ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህ የፖሊስ ባልደረባ በስልክ የሚሰማውን ማመን አቅቶታል። በሥራ ዘመኑ እንዲህ ያለ አሰቃቂ ነገር ተመልክቶም ሰምቶም አያውቅም።
ድረሱልኝ እባካችሁ፣ ቶሎ ድረሱልኝ። እናቴ እህቴን እየወጋቻት ነው። እባካችሁ ቶሎ ድረሱልኝ።
ምንድን ነው የተፈጠረው? ተረጋግተሽ ንገሪኝ። ቆይ አታልቅሽ። ማን ነው የወጋት?
እባካችሁ እርዱኝ፣ እባካችሁ ቶሎ እርዱኝ፣ ቶሎ ድረሱልኝ። እናቴ እህቴን እየወጋቻት ነው።
አንዴ ተረጋጊ፣ ተረጋጊና ንገሪኝ እባክሽ። አካባቢው የት ነው? ቦታው የት ነው?
ምስቅልቅል የቤተሰብ ታሪክ ያስከተለው አሰቃቂ ዋይታ፣ አስፈሪ የይድረሱልኝ ድምፅ፣ ፖሊስ የደረሰበት አስደንጋጭ የምርመራ ውጤት ለሰሚው ይዘገንናል። ከዓመታት በፊት የተሰራ ስህተት ነፍስ ዘርቶ ነፍስ ያጠፋችበት አሳዛኝ ታሪክ። እንጀራ እናት ከወላጅ እናት ተፋጠዋል። የአሳዛኙ ክስተት ሰለባዎች እነማን ይሆኑ? በዛሬው የስለ ሕይወት ፕሮግራማችን አሰቃቂ ዋጋ ያስከፍለውን የትዳር ጉድ የተመለከተ ታሪክ ይዘን ቀርበናል። መዓዛ፣ ሙሉጌታና ሁለቱ ሴት ልጆቻቸው ጸብና ጭቅጭቅ ከቤታቸው አይጠፋም። ነገር ግን እንዲህ ያለ ነገር ጉድ የሚያስብል አስደንጋጭና የከፋ ነገር ግን አጋጥሟቸው አያውቅም። በአንዲት ቀን በአንዲት ሴት ወደ ቤታቸው ብቅ ካለች በኋላ ግን እናት ለዘመናት የሸሸገችው ነገር ቤቷ ድረስ መጣ። በውስጧ የሸሸገችው አውሬያዊ ማንነትም ገሃድ ወጣ። ሄለን ለእናትና አባት አዲስ አይደለችም። እህትማማቾቹ ሚሚና አበባ ግን አያውቋትም። አምስቱም ተፋጠጡ። ሄለን ወደ ሚሚ ስትጠጋ የቤታቸው መሠረት ለዘላለም ተናጋ። ጎጇቸውን ስጋት ከበበው።
ይቅር በይኝ ልጄ፣ ይቅር በይኝ።
የምን ልጅ ነው?
ይቅር በይኝ ልጄ፣ ይቅር በይኝ ልጄ፣ ይቅር በይኝ።
የምን ልጅ ነው ማሚ?
ይቅር በይኝ ልጄ፣ ይቅር በይኝ።
ምን ፈለግሽ ግን አሁን? አሁን ደግሞ ምን ቀረሽ እዚህ ጋር?
በቃ እውነት ይውጣ።
ምንድን ነው
በቃ እውነቱ ይውጣ፣ እውነቱ
ምንም እውነት የለም። ከህይወቴ ውጪልኝ። አሁን ደግሞ ህይወቴ ላይ በድጋሚ መጣሽ። አስወጣልኝ፣ ይህቺ ሴትዮ አስወጣልኝ፣ ከቤቴ አስወጣልኝ። ህይወቴን እየበጠበጠችኝ ነው። አስወጣልኝ። ውጪ ከቤቴ ውጪ፣ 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 ውጪ። ምን ልትሰሪ መጣሽ?
ከዚህ ክስተት በኋላ መዓዛና ሙሉጌታ የቤታቸው ሁኔታ በነበረበት እንደማይቀጥል ተረዱ። ይህኔ ወላጆች ያመኗትን ሚስጥር ለልጆቻቸው ማካፈል ግዴታ ሆነባቸው። ለዓመታት ተዳፍኖ የቆየው ሚስጥር ይፋ መውጣቱ በእናትና ልጅ መካከል ከባድ ውጥረትን አስከተለ። መዓዛና የመጀመሪያ ልጇ ሚሚ አይጥና ድመት ሆኑ። ማንም ሊገምተው በማይችል ሁኔታ ቤቱ ይታመስ ጀመር። ምላሷ እንደ ገሞራ አስፈሪ የቁጣ እሳት የሚተፋው መዓዛ አንደበቷ ለውጭ ሰው ማር ያንጠባጥባል። ቤት ውስጥ ግን ከሬት የመረረ ቁጣና ጩኸት ያዘንባል። ፖሊስ የደረሰውን የስልክ ጥሪ ተከትሎ በደቂቃዎች ውስጥ ወደ ቤታቸው ደረሰ። እናት እጇ በደም ተለውሶ ፍጹም ደንዝዛለች። ሚሚ በሕይወትና በሞት መካከል ሆና ታጣጥራለች። መዓዛ በቁጥጥር ስር ውላ ወደ ፖሊስ ጣቢያ፣ ሚሚ ደግሞ ለአጣዳፊ የነፍስ አድን እርዳታ ወደ ሆስፒታል ተወሰዱ። ሆኖም ሚሚ ሆስፒታል ከመድረሷ በፊት ሕይወቷ አለፈ። ለዘመናት የተደበቀው የቤቱ ገመና የሚሚን ሕይወት የሚነጥቅ አሳዛኝ አጋጣሚን አስከተለ። ለመሆኑ እናት በልጇ ላይ እንዲህ ያለውን ጭካኔ ምን ስትሆን አሰበችው? እንዴትስ አስችሏት ፈጸመችው? የሁሉም ጥያቄ ነው። ፖሊስ ምርመራውን ሲቀጥል ለዓመታት የተደበቀው ሚስጥርም የዚህ ሁሉ መነሻ መሆኑ ተደረሰበት።
ባልና ሚስቱ ተጋብተው ረዘም ላለ ጊዜ ሲኖሩ መጀመሪያ አካባቢ ልጅ አልወለዱም ነበር።
እና ልጅ ባለመውለዳቸው ምክንያት ደግሞ ሁልጊዜ ይሰማቸው ነበር። እና ምንድነው የሆነው? ባልየው ከሌላ ሴት ልጅ ይወልዳል ማለት ነው። እና በአንዴም ብቻ አላበቃም ይሄ ስህተት፣ ድጋሚ ከሌላ ሶስተኛ ሴት ማለት ነው፣ ከትዳር ውጭ ሁለተኛ ሴት ድጋሚ ሌላ ሴት ልጅም ይወልዳል ማለት ነው። እንግዲህ ከሁለቱ መሀል መጀመሪያ የወለደው ከሄለን ነው ማለት ነው። ሚሚን የወለደው ከሄለን ነበር።
ስለዚህ ይሄ ባል እንግዲህ ከህጋዊ ሚስቱ ልጅ ስላላገኘ ከተለያዩ ሁለት ሴቶች ከእያንዳንዳቸው አንዳንድ በጥቅሉ ሁለት ልጆችን ወልደዋል ማለት ነው። ይሄንን ማድረጉ ደግሞ ምን አይነት መንገድ ውስጥ አስገብቶታል? በዚህ ሰዓት ህጋዊ ሚስቱ ከሁለት ሴቶች ሁለት ልጆችን መውለዱ እጅግ በጣም ስላበሳጫት ስላዘነችም ጭምር ወደ ፍቺ እየሄዱ ወይም ደግሞ ትዳራቸው ለፍቺ ጫፍ ላይ የደረሰበት ሁኔታ ነው ያለው ማለት ነው።
መዓዛና ሙሉጌታ ሊፋቱ ጫፍ ደርሰው የነበረ ቢሆንም በሽማግሌ ብርታት ትዳራቸው ድኗል። የመዓዛ የውስጧ ቁስል ግን አሁንም አልዳነም። ሁለቱንም የባሏን ልጆች ይዛ ከባሏ ጋር ሕይወትን እንደ አዲስ ለመጀመር ወደ ሌላ አዲስ ሰፈር ተዛወሩ። ሚስጥራቸውም ከልጆቻቸው ጭምር ደብቀው ሲኖሩ የትንሿ ልጅ ወላጅ እናት በሞት መለየቷ ለመዓዛ ከሐዘኔታ ይልቅ እፎይታን ሰጣት። ሁለተኛይቱ ሴት ማለትም የሚሚ እናት ሄለን ግን ልጇን ለማግኘት በስልክም በደብዳቤም ደጋግማ ስትጠይቅ ስለነበር ከሷ ለማገልገልም ነበር በወቅቱ ከተማ ቀይረው ደብዛቸውን ያጠፉባት። ነገር ግን ሄለን አሁን ከ2 አስርት ዓመታት በላይ ያላየቻትን ሚሚን ለማግኘት ቆርጣ ነበር ከሱዳን የስደት ቆይታዋ ወደ ሀገሯ የተመለሰችው። አሁን እንደ ድሮ የሚሚን አባት አትፈራውም። ያኔ ልጄን በግፍ ቀምቶኛል ብላ የምትቆጨው ሴት በፊትም ሆነ አሁን ከሚስቱ ከመዓዛ ጋር ያላቸው ቁርሾ አስፈሪ ነበር። ታዲያ ሄለን ልጄን ብላ ደጋግማ ትደውል ጀመር። አሳድገናል፣ የሚሚ ጉዳይ ያበቃለት ነው ብለው ያሰቡትና የተኩራሩት መዓዛና ባለቤቷ አርፈሽ ተቀመጪ ብለው ሊያስፈራሯት ሞከሩ። ምንም አታመጣም በሚል ንቀትም ደጋግማ ስትደውል በንቀትና በስድብ ሲመልሱላት ቆዩ። በዚህ ጊዜ ነበር ታዲያ የሚሚ ወላጅ እናት ሄለን በድንገት በራቸውን አንኳኩታ ቤታቸው የተገኘችው። ከዛ ቀን በኋላ የሚሚ ድብቅ ታሪክ በግልጽ ለልጆቹ ተነገረም። ይህን አስደንጋጭ ነገር ከወላጆቿ የሰማችው ከጥብቅ ማስጠንቀቂያ ጭምር ነበር። ሚሚ ከወላጅ እናቷ ሄለን ጋር በፍጹም እንዳትገናኝ የሚል ማስጠንቀቂያ፣ እሷ ግን አጋጣሚ ጠብቃ ተደብቃ እናቷን ለማግኘት ወሰነች። ይህች ውሳኔዋ ግን ይዛው የምትመጣው ጣጣ ከፍተኛ ነበር። ሚሚና ሄለን ደጋግመው መገናኘት ጀመሩ። ሚሚ ዕድሜ ልኳን እናቴ ሆና ባሳደገቻት መዓዛ ላይ ያጣችውን የተረጋጋ የእናት ባህሪ አሁን ሄለን ላይ ያገኘችው። ከእሷ ጋር የምትገናኝባቸውን ደቂቃዎች ሁሉ እጅግ በጉጉት ትጠብቃቸው ጀመር። የሁለቱ ቅርበት በጨመረ ቁጥር ሚሚ ለመዓዛ ያላት ስሜት ከብስጭት ወደ ጥላቻ ያድግ ጀመር። ሄለንም የልጇን ይቅርታ ካገኘች በኋላ ይህን ፍጹም የሆነ የእናትና ልጅ ፍቅር በስርቆሽ ማጣጣም ብቻ በቂ እንዳልሆነ አሰበች። አብረው መኖር እንዳለባቸውም ደመደመች። ይህንኑ ሐሳብ ስታነሳላት ሚሚ ብትሰማም አንድ ቅሬታ ግን አለባት። ታናሽ እህቷን አበባን ጥላ መኖር አልፈለገችም። በዚህ ቅጽበት ሚሚ ልትሰማው ዝግጁ ያልነበረችውን ሌላ ጉድ ከሄለን አፍ ሰማች። አሁን የመዓዛ ጭቅጭቅና መጥፎ ባህሪ ሁሉ መነሻውን ፍንትው ብሎ ታያት። እህትማማቾቹ እውነቱን ከተረዱ በኋላ ለዓመታት የጠሉትን የአሳዳጊ እናታቸውን ክፉ ባህሪ ሸሽተው ሰላም ወደሚያገኙበት ወደ ሄለን ቤት ለመሄድ ተስማሙ። ይህንን ውሳኔያቸውን ለአባትና ለእናታቸው አሳወቁ። ሄለን ህልሟ እውን ሊሆን ጫፍ ደረሰ። በስደት ለፍታ ያፈራችውን ሀብትና ንብረት ለእሷና ለልጆቿ ከበቂ በላይ ነው። ቀሪ ዘመኗን በእፎይታ በደመቀ ቤት ልትኖር ነውና ደስታዋ ወሰን አጣ። ልጆቹም የእሷ አለኝታነትና አይዞሽ ባይነት ድፍረታቸውን ስለጨመረ የሚፈሯትን አሳዳጊያቸውን ለመጋፈጥ አላቅማማም።
ነገር ግን የቁጣ ጊዜ ማለፉን የተረዳው ሙሉጌታ አሁን አድገዋል፣ በቁጣ የምትቀይረው ነገር የለም ብሎ ሊያረጋጋት ሞከረ። በመጠኑ ለስለስ ያለችው እናት የጉዳዩን አካሄድና የልጆቹን በፍጥነት መቀያየር ስታሰላስል ሳምንታት አለፉ። እህትማማቾቹ እናት ብለው ያሰቧት ሴት እንጀራ እናት መሆኗን ተረዱ። በተለይ ሚሚ በዕድሜ ከፍ ስለምትል በደብዛዛውም ቢሆን አንዳንድ ነገሮችን ማስታወስና መዓዛ ለእነርሱ የነበራትን በጎ ያልሆነ አቀራረብ ተራ አጋጣሚ እንዳልነበር መረዳት ቻለች። ጭካኔዋ ሁሉ ከቆሰለ ውስጧ የሚወጣ የተጎጂነት አጸፋ እንደነበር እንድታስብ አደረጋት። ሚሚ የምታነሳው ጥያቄ እናትን እያስቆጣ አባትን ደግሞ ሲያሳቅቅ ቆየ። አሁን ግን ሚሚ ደስተኛ ናት። ታናሽ እህቷን ይዛ ሄለን ጋር ማደር መዋል ቀጥላለች። በዚሁ ግን አላበቃችም። ሄለንና አባቷ ይቅርታ እንዲጠይቁ ሞክራ ተሳካላት። ሙሉጌታና ሄለንም ከይቅርታው ፍሬ አፍርቶ ማንም ሳያውቅ መገናኘት ጀመሩ። መደዋወል፣ መገባበዝ ብቻ ሳይሆን ሚስጥር ማውራት ቀጠሉ። ሙሉጌታም መዓዛ አጠገቡ ስትኖር የሚሰማው ጭንቀትና በአንጻሩ ሄለን ጋር ሲሆን የሚሰማው እፎይታ ልብ ማለት ጀመረ። ይህ ጉዳይ የመዓዛ ቀይ መስመር ነበር። ሙሉጌታ ከሄለን ከሚስቱ ጋር መኖር እንዳስመረረው ሳይደብቅ በነገራት ጊዜ የሄለን የከረመ ፍቅር እንደ አዲስ አገረሸ። ልጇን ብቻም ሳይሆን የልጅነት ፍቅረኛዋና የልጇን አባትም ጭምር በድጋሜ የራሷ አድርጋ አብራ ለመኖር ቋመጠች። መዓዛ በተለይም የሰሞኑን የባሏን ሁኔታ በአይነ ቁራኛ ትከታተላለች። አንዳች እንስስ እየተካሄደ እንዳለ ደመነፍሷ ነግሯታል። ልጆቼ ብላ ያሳደገቻቸው ሴቶች ከእሷ ይልቅ አምርራ የምትጠላትን ባላንጧን መርጠዋል። ሄለን ጋር ውለው አድረው ብቻ ሳይሆን ሰንብተው ይመጣሉ። በቁጣም በምክርም ብትመክራቸው ጆሮአቸው ለእሷ ተደፍኗል። ነገር ሁሉ በ14 ወር ውስጥ ከቁጥጥር ውጭ ሆኗል። የገነባችው ቤተሰብ ያካበተችው ክብር አንድ በአንድ ከእጇ እያፈተለከ መምጣቱ ንዴቷን አፋፋመው። ዓለሟ በቁሟ ጨለመም። በዚህ ጊዜ የማይታሰበውን ማሰብ ጀመረች። የኔ ያለችውን ሁሉ ከእጇ እንደ ጉም ሲተንባት የበቀል ጥማት በውስጧ አቆጠቆጠ። የበቀል በትሯን የምታሳርፍበት ዋነኛ ጠላቷን ማብሰልሰል ጀመረች።
ቤቱ ምንም እንኳን ከውጪ ሰላም ያለው ደስተኛ ቤተሰብ የሚኖርበት ቤት ይመስላል። እንደዛ ቢመስልም ግን ውስጡ ሁልጊዜ ጭቅጭቅ አለ። እነ ወይዘሮ መዓዛ ቤት ምንም ሰላም የለም። በየቀኑ ይጨቃጨቃሉ። በሆነ ባልሆነው በትንሽ ነገር ብቻ ትዳራቸው ከጀመረበት ጊዜ ጀምሮ በሰላም የኖሩት እነዚህ ልጆች እስኪወለዱ እና ያንን እስክታውቅ ድረስ ነበረ። መዓዛ ያንን ካወቀች በኋላ ግን በየቀኑ ቤት ውስጥ በቃ የሆነ ሰበብ ይኖራል፣ ጭቅጭቅ ይኖራል። ያ ነገር ልጆቹን አይገባቸውም። ነገር ግን ጭቅጭቁ በቃ የእናታችን ባህሪ ነው ብለው ቤተሰቡ አንድ ችግር እንደሆነ ተቀብለውት ነው የሚኖሩት የነበረው ማለት ነው። እንግዲህ በእንቅርት ላይ ጆሮ ደግፍ እንደሚባለው ሄለን ከመጣች በኋላ ደግሞ ይሄ የቤቱ ሰላም መጥፋት ጭራሽ ተባብሶበት በቃ ቤት ውስጥ እሳት ይነድ ነበር ማለት ይቻላል።
እንግዲህ እሳት ይነድ ነበር ወይንም ደግሞ ቤት ውስጥ ሰላም የለም ስንል በተለይ አሁን እንዳልከው ሄለን ከመጣች በኋላ ለመኖር የሚቻልበት ሁኔታ አይደለም ቤቱ የነበረው። ስለዚህ አባት በመጨረሻ ታግሰው ታግሰው ስላቃታቸው ወደ ፍርድ ቤት ሄደው ፍቺ ይጠይቃሉ። ይሄ ፍቺ ጥያቄ የመጀመሪያ አይደለም ለዚህ ትዳር፣ ወይንም ጸብ ሲፈጠር ወደ ፍርድ ቤት ሲሄዱ የመጀመሪያቸው አይደለም። ያኔ ሁለት ልጅ እንደወለዱ ያወቀች ጊዜ ሚስት ወይንም መዓዛ ተመሳሳይ አይነት ሁኔታ ነበር። አሁን ግን ከብዙ ዓመታት በኋላ እድሜያቸው እዚህ ጋር ከደረሰ በኋላ ልጆች በጋራ ካሳደግን በኋላ ለምን ይሄን ጥያቄ ይጠይቀኛል ብላ በጣም ነው የተበሳጨችው። ምክንያቱም አሁን ሄለን መታለች፣ ሁለቱ ልጆች ከእሷ ጋር ተግባብተዋል። ስለዚህ እቺ ሚስት ብቸኝነት ነው የተሰማት። እጅግ በጣም ለመቀበል ባሏን በሕግ ለመፍታት ፍቺ የሚባለውን ነገር ራሱ መስማቱ እጅግ በጣም ነው ያስደነገጣት፣ በጣም ነው ያናደዳት። የውስጧ የንዴቷ መጠን ደግሞ ይበልጥ ከፍ የሚለው ሚሚን ስታያት ነው። የዚህ ሁሉ ነገር ምክንያት ከትንሿ ይልቅ ትልቋ ሚሚ ናት። እሷ መወለዷ ሄለን መምጣቷ ነው ለዚህ የዳረገኝ ብላ ስላሰበች በክፉ አይኗ ነበረ ወይንም በጥላቻ እያየቻት፣ ከቀን ቀን ደግሞ ሚሚ ላይ ያላት ጥላቻ እየጨመረ ያለበት ሁኔታ ነው ያለው።
መዓዛ በባሏ ለደረሰባት መከዳት፣ በሄለን ለደረሰባት ጥቃትም እንዲሁም በቤተሰቧ ላይ ለደረሰባት መበተን ሁሉ የበቀል በትሯን ሚሚ ላይ ለማሳረፍ መረጠች።
ራሷን መቆጣጠር ባቃታት ቀን በጭቅጭቃቸው መሃል ሚሚን በስለት ከወጋቻት በኋላ ያለ ርኅራኄ በወደቀችበት ደጋግማ ወጋቻት። አበባ ያየችውን ማመን አቅቷትና በሞት ስጋት ተውጣ የድረሱልኝ ጥሪ አሰማች።
ድረሱልኝ እባካችሁ፣ ቶሎ ድረሱልኝ! እናቴ እህቴን እየወጋቻት ነው። እባካችሁ ቶሎ ድረሱልኝ!
ምንድን ነው የተፈጠረው? ተረጋግተሽ ንገሪኝ። ቆይ አታልቅሽ። ማን ነው የወጋት?
እባካችሁ እርዱኝ! እባካችሁ ቶሎ እርዱኝ! ቶሎ ድረሱልኝ! እናቴ እህቴን እየወጋቻት ነው።
አንዴ ተረጋጊ፣ ተረጋጊና ንገሪኝ እባክሽ። አካባቢው የት ነው? ቦታው የት ነው?
ፖሊስ ምርመራውን አጠናቆ የቤተሰቡን ታሪክ ሲረዳ አባት ከሚስቱ ያጣውን ልጅ ፍለጋ ከሁለቱ ሴቶች ሁለት ልጅ ሲወልድ የተፈጠረውን ምስቅልቅል የዚህ ሁሉ አሳዛኝ ታሪክ መነሻ መሆኑን ደረሰበት። ከሕግና ከወግ ያፈነገጠው የፍቅር ግንኙነት ያስከተለው መዘዝ የወጣቷን ሚሚ ሕይወት በመቅጠፍ ተደመደመ። መዓዛ በማረሚያ ቤት ተፈርዶባት ትገኛለች። አበባም በሐዘን ተጎድታ የምትሳሳላትን እህቷን በአሰቃቂ ሁኔታ ስትገደል ማየቷ አእምሯ ላይ ከባድ ቁስል አሳረፈባት። ሄለንና ሙሉጌታም ከቋጥኝ የከበደ ሐዘን ተሸክመው መኖር ቀጠሉ። ሐዘናቸው ቢበረታም ሙሉጌታ ማረሚያ ቤት ያለች ሕጋዊ ሚስቱን መዓዛን መፍታት ሄለንን አግብቶ ከትንሿ አበባ ጋር ኑሮን እንደ አዲስ ጀመሩ።
እንግዲህ ያው ሁልጊዜ እንደምናነሳው በዚህ ዝግጅት ከነዚህ ከተፈጠሩ ጉዳዮችና ከምናቀርባቸው ታሪኮች ላይ ምን አይነት ትምህርት መማር አለብን፣ ምን አይነት ሀሳብስ መውሰድ እንችላለን ለራሳችን የሚለውን ሀሳብ እናነሳለን እንደ መዝጊያ ማለት ነው። በዚህኛው ጉዳይ ላይ ልብ ማለት ያለብን አንድ ሁለት ሶስት ነገሮች አሉ። እነሱን በተመለከተ የምንለው ነገር አለ። አንደኛው ምንድነው ብስሪ፣ እኔ የታየኝ አንድ ነገር ይፈጠራል፣ አንድ ስህተት ይፈጠራል። ያ ነገር ከተፈጠረ በኋላ አይ ተከድኖ ይብሰል ብሎ ያንን የመሸሽ ነገር አለ። እንደዛ ከማድረግ ይልቅ እውነታውን ተቀብሎ የተፈጠረው ስህተት ምንድን ነው፣ ይሄ ነው ብሎ በይቅርታም የሚያልፍ ከሆነ በይቅርታ አልፎ፣ የለም የራሱ ውጤት አለው የሚባልም ከሆነ ያ ውጤት ፍቺ ምንም ሊሆን ይችላል። ከሱ በኋላ ግን ህይወትን በጤናማ መንገድ ሁሉም የራሱን ህይወት የራሱን ሰላም ጠብቆ መኖር የሚችልበትን ውሳኔ ማሳለፍ ይችላል። ተከድኖ ይብሰል ብሎ መተው ግን ጊዜ ጠብቆ የሚፈነዳ ሌላ ጉድ ማስቀመጥ ነው የሚሆነው ማለት ነው። እና ይህንን ውሳኔ ወይዘሮ መዓዛና አቶ ሙሉጌታ ይህንን እንዴት ሊወስኑ እንደቻሉ አልገባኝም። መጀመሪያ ላይ ከሁለት የተለያየ ሴት ተወልዶ ሁለት ሴት ልጅ ሲመጣ ቦታ ቀይረው ድጋሚ የራሳቸውን ልጆች እንደሆኑ አስመስለው እውነታውን ውስጣቸው እያወቀ እየተረበሹ መኖሩ አስፈላጊነቱም አልታየኝም። ምክንያቱም ራሱ በደንብ ግልጽ አልሆነልኝም እና ከዚህ ሁሉ እውነታውን አፍርጠውት ያን ጊዜ ጉዳዩን ቋጭተውት ቢቀጥሉ ይሻል ነበር ባይ ነኝ።
እዚህ ጋር እንግዲህ እንዳልከው ደብቀው ዋሽተው ሌላ አይነት ለህይወታቸው የእነሱ ያልሆነን ህይወት ለመሄድ የወሰኑበት ምክንያት አንዱና ትልቁ ነገር ሰው ምን ይለኛል። ለምሳሌ እሷ አምና የተቀበለችው ነገር አለ። በቃ ለባሏ ይቅርታ አድርጋለች፣ የመረጠችው ህይወት ነው። ነገር ግን ቦታ የምትቀይርበት ምክንያት፣ የምትዋሽበት ምክንያት ሌሎችን ሰዎች ብቻ ሳይሆን ልጆቹንም ጭምር ማንነታቸውን እንዳያውቁ አድርጋ ያሳደገችበት ምክንያት ሰው ምን ይለኛል የሚለውን ነገር እውነቱን ስትናገር ፍርሃት ነው። ከዛ ውጭ ደግሞ እውነትን ለራሷ አለመቀበል ነው። ስለዚህ ይሄ ባህላችን በተለይ በእኛ ባህል በጣም የተለመደ የብዙ ሰዎችን ህይወት ያበላሸ ነገር ነው። ሰው ምን ይለኛል ብሎ ይሉንተኛ መሆን ጎጂም ጠቃሚም ባህል ወይንም ደግሞ ጎጂም ጠቃሚም side አለው። ይሄ እንግዲህ ወደ ጉዳቱ እንደሚያመዝን የምናየው በእንደነዚህ አይነት ቤተሰቦች ታሪክ ተመሳሳይ አይነት ነገር ስናይ ነው። እነዚህ ቤተሰቦች ህይወት ውስጥ እንግዲህ እናት ወይንም ደግሞ መዓዛ መጀመሪያ ለራሷ ተቀብለዋለች ይህን ነገር። መጀመሪያ እሷ ውስጧ አምኗል። እሷ ካመነች ውስጧ ከተቀበለ በኋላ ሰው ምን ይለኛል በሚል ምክንያት፣ በፍርሃት ምክንያት ይህን ሁሉ ዘመን ልጆቿን ዋሽታ አሳድጋቸዋለች። ስለዚህ ልጆቿ ናቸው። ጎረቤቱን ዋሽታ፣ ዘመድ ዋሽታ፣ የተለያዩ ሰዎችን ዋሽታ ምን ያህል ስትሰቃይ ነው የኖረችው። ከዛሬ ነገ እቺ እናት ወይንም ደግሞ ሄለን መታ ቤቴን አፈረሰች፣ ቤቴን ወሰደችብኝ፣ ልጆቼን ትወስድብኛለች፣ ባሌን ብላ ምን ያህል ዘመን ስትጨነቅ ነው የኖረችው። ከእሷ ጋር በስልክ ሲከራከሩ ከዚህ ሁሉ ጭንቀትና ስቃይ ሰው ምን ይለኛል የሚለውን አስተሳሰብ ትቶ መጀመሪያ አይምሮን አሳምኖ አይምሮ የተቀበለውን ነገር፣ እኔ ያመንኩበትን ነገር ለአንተ መንገር ለእኔ ካሳመነኝ ከዛ በኋላ ለአንተ መጨነቅ የለብኝም ወይም ለአንተ ስሜት መጨነቅ የለብኝም ሆን ብዬ አንተን ልጎዳ እስካልመጣው ድረስ። ስለዚህ በህይወታችን፣ በስራችን፣ በተለይ በግል ህይወታችን ላይ መጀመሪያ መጨነቅ ያለብን ለራሳችን አይምሮ ነው። የእኛ አይምሮ ያመነበትን ነገር፣ የእኛ አይምሮ የተቀበለውን ነገር፣ የእኛ አይምሮ ትክክል ነው ብለን የምንችለውን ሁሉ ከተቀበልን በኋላ ሰው ምን ይለኛል ብለን የምናስበው የምናደርገው ነገር ጥቅም የለውም። ይልቁንም ጉዳት ነው ያለው። ጉዳቱ ደግሞ የዛሬ ወይንም ደግሞ የነገ ምናምን የዘላለማዊ በህይወት ዘመን እስካለን ድረስ ሁልጊዜም ህይወታችንን የሚረብሽ አይነት ውሳኔዎችን ልንወስን ስለምንችል ስንኖር መጀመሪያ መጨነቅና ማሳመን ያለብን የራሳችንን አይምሮ ነው። ልክ እንደ ዛሬ ባለ ታሪካችን የብዙ ሰዎችንም የራሳችንን ህይወት እንዳንጎዳ ማለት ነው። ሰው ምን ይለኛል የሚለው አስተሳሰብ ከጥቅሙ እጅግ በጣም ጉዳቱ ነው የሚበልጠው።
ስለዚህ ምንጊዜም ይሉኝታ በሚመጣብን ሰዓት ይሉኝታው ጤናማ ነው አይደለም የሚለውን ማሰብም ያስፈልጋል። በድጋሚ ሌላው ሳላነሳ የማላልፈው ነገር ይሄ ሁሉ ጉዳይ አለፈ። ከዛ በኋላ በይሉኝታ ሰው እንዳያወራ ወይ ሰው እንዳይፈርድብኝ በሚል ገለል ብለው ሌላ ቦታ ሄደው መኖር ጀመሩ። ልጆቹ አደጉ። ከብዙ ጊዜያት በኋላ ግን ዞሮ ያ ጉድ መጣ። በዚህ ጊዜ ደግሞ በጣም በሚገርም ሁኔታ ሄለን መጣች ልጆቿን ፈልጋ። ስጋ እናት ወላጅ እናት ናት። ስለዚህ ልጇን ፈልጋ መጣች። አዎ ሚሚን ፈልጋ መጣች። በምትመጣበት ሰዓት ደግሞ እዚህ ጋር ትልቅ ሌላ ውሳኔ የሚፈልግ ሁኔታ ተፈጠረ ማለት ነው። አሁን እዚህ ጋር ደግሞ ውሳኔውን ለመወሰን የተዳረገው ማን ነው? አባት ነው። አንድ ውሳኔ መወሰን ነበረበት። በእንዲህ አይነት ሁኔታ ውስጥ ስንሆን ውሳኔ ባልወሰንን ቁጥር በነገሮች መዋዠቅ ውስጥ ዝም ብለን የምንቀጥል ከሆነ እዚህ ጋር እኮ ጥያቄውን ሕግ የሚፈታውም ከሆነ ሕግ ይፈተዋል። ልጅየው ከማን ጋር ትኑር የሚለውን ከሆነ ሕግ ፊት ወስዶ ፈቶ ከዛ ህይወትን በሰላም መኖር ይሻል ነበር። እነዚህን አማራጮች ሁሉ ግን አባትየው አላሰብም እና መወሰን በነበረበት ሰዓት አንድ ውሳኔ ወስኖ ሁሉም የየራሱን ህይወት በሰላም እንዲኖር ሊያደርግ አልቻለም። ይህን አለመወሰኑ ደግሞ ተከታይ ውጤቶችን ይዞ እንደመጣ ያየነው ነገር ነው በዚህ ታሪክ።
የብዙ ሰዎች ጥፋት ነው እዚህ ውስጥ ያለው። እነዛም ሁለት ሴቶች ይሄ ግለሰብ ባለትዳር መሆኑን እያወቁ ነው የወለዱት። እዚህ ታሪክ ላይ የምንመለከተው የብዙ ሰዎችን ኃጢአት ወይንም የብዙ ሰዎችን ስህተት እንደ መስዋዕት ሆና የተሸከመችው ሚሚ ናት። የተሰዋችው ወይንም እሷ ነች ህይወቷን ያጣችው። አባት ሚስት ህጋዊ ሚስት እያለው ከህጋዊ ሚስቱ ጋር ተለያይቶ አግብቶ ወልዶ መኖር ሲችል እሷንም እዚህ ጋር አስቀምጦ እንደገና ከአንድ አይደለም ከሁለት ሴቶች ነው የወለደው። ስለዚህ አባትየው የመጀመሪያን ጥፋት እናያለን። ሁለተኛ ደግሞ ሁለቱ ሴቶች አሉ ልጅ የወለዱት ባለትዳር ወንድ እንደሆነ እያወቁ ሁለት ልጅ የወለዱት ሴቶች አሉ። ከዛ ደግሞ ሌላኛዋ ደግሞ ወይ ሂድ ብላ ማትለቀው ወይ ደግሞ ይዛው ደግሞ ይቅርታ አድርጋ ማትኖር ደግሞ ሌላ ስህተት የምትሰራ የምናየው ደግሞ ሚስትን ነው። አራቱ ሰዎች adult ኦች፣ ትልቅ ሰዎች ከ18 ዓመት ያለፋቸው ማገናዘብ የሚችሉ ወይንም ከነዚህ ከተወለዱት ህፃናት በላይ አዋቂ የሆኑ ሰዎች ናቸው። ከአዋቂ የሚሰራውን ስራ አይደለም እዛ ውስጥ እነሱ ሲተራመሱ መጨረሻ ላይ ግን ትልቁን ዋጋ ያስከፈሉት ማንን ነው? ሚሚን ነው፣ ህይወቷን ያጣችው ማለት ነው። ስለዚህ ሰዎች አንዳንድ ጊዜ መመልከት ያለብን ማስተዋል ያለብን ነገር ትላልቅ ሰዎች የሚሰሩት ስህተት በተለይ ይሄ የፍቅረኛ የትዳር የምናምን relationship ኦች ላይ አዋቂዎች የሚሰሩት ስህተት ልጆችን እጅግ በጣም ትልቅ ዋጋ ያስከፍላል እስከ ህይወት ማጣት ድረስ። እና ለልጆች መጠንቀቅ፣ ለራስ መጠንቀቅ፣ ስነ ስርዓት ይዞ መኖር፣ ህግን ማክበር ለራስ ብቻ ሳይሆን ለሙሉ ለቤተሰቡ ጤና ስለሆነ ይህንን መንገድ መከተል ብንችል ራሳችንንም ልጆቻችንንም ከወንጀልና ወንጀለኞች እንከላከላለን ማለት ነው።
ቤተሰብ ከወንጀል ዳነ ማለት ደግሞ አገር ከወንጀሎችና ከጥፋት ዳነች ማለት ነው።
ውድ የስለ ሕይወት ተከታታዮች፣ የተሳሳተ ውሳኔ ትክክለኛ ፍጻሜ ሊኖረው አይችልም። ከልብ ያልሆነ ይቅርታና ሰነፍ እርቅም ጥላቻ ወለድ ጥፋትን አያርቅም። የተደበቀ እውነትም ጊዜ ጠብቆ መውጣቱ አይቀርም። ይሉንታ የሸበበው ሕይወትም ደስታና ሰላምን አይችርም። እናም ከመወሰን በፊት ማብሰልሰልን እናስቀድም። ቁርሾን ገና በእንጭጩ መቋጨት፣ ጥላቻን በእውነትና ይቅርታ መቋጨትም ካልታሰበ ሰቆቃና መሪር ሐዘን ይጠብቁናል።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።